አንዳንዴ በጣም እንደምንወዳቸው ሲገባቸው፣ ልባችን በእነሱ ላይ መንጠልጠሉን ሲረዱ በእጃቸው ውስጥ ያለን መጫወቻ እንመስላቸዋለን። እንደዛ ነው የሚሆን። ባጠፉት ልክ ይቅርታ ስናደርግላቸው፣ ሁሌ ለእነሱ እድል በመስጠት ስንጠመድ እኛ ለእነሱ መጫወቻ ነው የምንመስላቸው። ግን ዛሬ ቀኑ የነጋ ነው። ተመልሰን ወደ እነሱ መመለስንም አናስብም። ይቅርታ ታደርጋላችሁ፣ ትምራላችሁ፣ እድል ትሰጣላችሁ። አንዴ ሁለቴ ሶስቴ ይቀጥላል። ግን ማንኛውም ሰው አይደለም እድል የሚገባው፣ ማንኛውም ሰው አይደለም ይቅርታ የሚገባው። ከሰዎችም አሉ ይቅርታም የማይገባቸው፣ እድል መሰጠትም የማይገባቸው ሰዎች አሉ። ምክንያቱም አንዳንድ ሰዎች እድል የመስጠታችን ብዛት፣ ይቅርታም የማድረጋችን ብዛት ያስንቃል፣ ክብራችንን ያሳጣል፣ የነበረንን ዋጋ ሁሉ ያሳጡናል። ለነሱ ይቅርታ የማድረጋችን ብዛት ወይም ለነሱ እድል የመስጠታችን ብዛት። ታውቃላችሁ፣ በዚህ ሰሞን በዚህ ሰዓት ላይ ከሰዎችም አሉ ይቅርታ ሲጠይቁን ለራሳቸው በቃ ሰላም ያለው እንቅልፍ መተኛት ስለሚፈልጉ ብቻ፣ ያ ሰው በልቡ ላይ የሆነ ነገር ይዞብኛል ወይም ተቀይሞኛል አይነት ነገር ያን feeling ማሰብ ስለማይፈልጉ ብቻ ይቅርታ ይጠይቃሉ። ወይንም እከሌ እኮ እንዲህ አድርጓል እንዳይባሉ ለስማቸው ሲሉ ይቅርታ ይጠይቃሉ እንጂ አንቺን ላሳመሙሽ ህመም ተሰምቷቸው አይደለም። በአንቺ ላይ ያጠፉት ነገር ተሰምቷቸው አይደለም ይቅርታ የሚጠይቁት። አሉ ይቅርታ የማይገባቸው፣ እድል መስጠትም የማይገባቸው። በህይወትሽ ውስጥ ላለው ሰው no ማለት ልመጂ፣ አቆሚ። እድል መስጠት ለሚገባሽ ሰው ነው እድል መስጠት ያለብሽ። ይቅርታ ማድረግ ለሚገባሽ ሰው ይቅርታ አድርጊላቸው። አሉ እኮ ጥፋታቸው ሲገባቸው እነሱ ምንም ሳያደርጉ በአይናቸው እንኳን መልእክታችን የሚደርስ ተግባሮቻቸው ይቅርታን የሚያስጠይቁ። ማንኛውም ጥፋት አይደለም በይቅርታ የሚያልፈው። ብዙ የተሰበሩ መጠገን የማይችሉ ብዙ ነገሮች አሉ። እኔ መጥቶ አይሸንግልሽ። አንዴ ያጠፋብሻል፣ ሁለቴ ያጠፋብሻል። እሺ ዘነጋት ያለሽ፣ ረሳት ያለሽ፣ ሶስት አራቴ ግን ደጋግሞ ካደረገው ላንቺ ምንም ዋጋ የለው። ለምትሰጪውም እድል even እሱ ምንም ዋጋ አልሰጠው፣ ቦታም አልሰጠውም። ምክንያቱም ያ የምትሰጪውም እድል የምትሰጪውም ይቅርታ ለእሱ የሚገባው ሰው አይደለም። ስለዚህ ያኔ ቆም በይ፣ እኔ ደከመኝ፣ ለአንተ ይቅርታ ማድረግ ሰለቸኝ፣ ለአንተ sorry ማለት በቃ ለአንተ እድል መስጠት ደከመኝ፣ ሰለቸኝ፣ አቃተኝ። ስለዚህ አንተ ዛሬ ይቅርታ አድርግልኝ ለኔ፣ በቃ እኔ ለአንተ አልገባህም፣ የምሰጥህም እድል አይገባህም፣ ይቅርታዬም አይገባህም። ስለዚህ አላህ ከአንተ ጋር ይሁን፣ አላህ ይከተልህ፣ bye bye፣ እኔ ወደ አንተ አልመለስም ብለሽ ከህይወቱ ውጪ። እንደዛ ብለሽ ከህይወቱ ውጪ። ያ ሰው ዋጋሽን የሚያውቀው አንቺን ሲያጣ ብቻ ነው። አትፍሪ። ለአንቺ የሚሆንሽ ከሆነ የይቅርታውንም ዋጋ ታገኘዋለሽ። ተወከሊ አለላህ።